ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ እንዴት ናችሁ? ሁሉ ሰላም ነው? በያላችሁበት ሁሉ የክርስቶስ ሰላም ይብዛላችሁ። ከአይምሮ በላይ የሆነ፣ ከሁኔታ በላይ የሆነ፣ ከችግሩ በላይ የሆነ፣ ከሕመም በላይ የሆነ በያላችሁበት አቅጣጫና ሁኔታ ስፍራ የክርስቶስ ሰላም ይብዛላችሁ። በክርስቶስ ኢየሱስም በዚች ሰዓት ይህን ድምፅ ለምትሰሙ ሁሉ ላዘናችሁ መጽናናት ይሁን፣ ለታመማችሁ ፈውስ ይሁን። በኢየሱስ ክርስቶስም ለታሰራችሁ መፈታት ይሁን፣ ለወደቃችሁ መነሳት ይሁን። በኢየሱስ ክርስቶስም መላ ላጣችሁ ሁሉ እግዚአብሔር መላን ያደርግላችሁ። በክርስቶስ ኢየሱስም እንቅልፍ ላጣችሁ እንቅልፍን እግዚአብሔር ይስጣችሁ። የእረፍት አምላክ፣ የሰላም አምላክ ወደ ቤታችሁ፣ ወደ ጓዳችሁ፣ ወደ ነገራችሁ ይምጣ። አሜን። ክብር ለእግዚአብሔር ይሁን። የሰላም አምላክ፣ የፍቅር አምላክ፣ የቸርነት አምላክ፣ የእረፍት አምላክ ደግሞ ወደ ምድራችንም ይምጣ። ሰላምን ይስጠን፣ እረፍትን ይስጠን፣ ፍቅርን ይስጠን። አሜን። ክብር ለእግዚአብሔር ይሁን። ዛሬም ደግሞ የእግዚአብሔር ምሕረት በዝቶልኝ፣ የእግዚአብሔር ቸርነት በዝቶልኝ ዳግም በፊታችሁ መጥቻለሁ። እኔም እናንተ ፊት እንድመጣ እናንተም ደግሞ እኔን እንድትሰሙን ደግሞ እንደገና እድል የሰጠን እግዚአብሔር ይባረክ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው ከቶ አያልቅምና ኤርምያስ ሰቆቃው ማለት ነው። አያችሁ፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እቺ ቀን የተጨመረችልን ከእግዚአብሔር ምሕረት የተነሳ ነው። ከእግዚአብሔር ጥበቃ፣ ከእግዚአብሔር ቸርነት የተነሳ ነው እንጂ በእኛ አንዳች ነገር አይደለምና ክብር ለእግዚአብሔር ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ለሰው ልጆች ሁሉ መላ ያለው፣ ለሰው ልጆች ሁሉ መፍትሄ ያለው፣ የወደቀን ለማንሳት፣ የተረሳን ለማስታወስ፣ ያዘንን ለመጽናናት፣ ወገኖቼ ታሪክን ለመቀየር፣ ሕይወትን ለመቀየር፣ የዘላለምን ሕይወት ለመስጠት፣ ለማሳረፍ፣ ሸክምን ለማንከባለል፣ ቀንበርን ለመስበር ወደኛ ራሱን አዋርዶ ዝቅ ብሎ የመጣልን የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። ሁላችንም ደግሞ በዚህ ጌታ አምነን፣ በዚህ ጌታ ተደግፈን፣ በዚህ ጌታ ተመክተን፣ በዚህ ጌታ በኢየሱስ ክርስቶስ ማረፍ ይሆንልን። የተሰጠን እውነተኛው እረፍት፣ የተሰጠን እውነተኛው ሰላም በኢየሱስ ስም በሕይወታችን ማጣጣም ይሆንልን። የቃሉ እውነት በሕይወታችን ላይ ይገለጥ። እንደ ቃሉ መኖር ይሆንልን። በቃሉ ፍሬ ማፍራት ይሆንልን። በቃሉ መሻገር፣ ማለፍ፣ መጽናት፣ መቆም ይሆንልን በክርስቶስ ኢየሱስ። ምክንያቱም ቃሉ የጸና ነው። አያችሁ፣ የጸና ቃል ነው። ምድርና ሰማይን ያጸናው እግዚአብሔር በዚህ ቃል ነው። ክብር ለእግዚአብሔር ይሁን። ዛሬም ደግሞ እግዚአብሔር ይሄ ደግ ቸር አምላክ ያስተምረናል። ሩህሩህ ስለሆነ፣ ደግ ስለሆነ፣ በምክሩ ደግሞ ድንቅ አምላክ ስለሆነ ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ደግሞ ለደከሙት ለዛሉት ደግሞ እግዚአብሔር ዛሬ ብርታትን ይሰጣል። አሜን። እኔ አምናለሁ። ክብር ለእግዚአብሔር ይሁን። ወደ ቃሉ ከመሄዴ በፊት ግን አጭር የእምነት ጸሎት እጸልያለሁ። ክብር ለእግዚአብሔር ይሁን። የዘላለም አባት ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ማዳንህ፣ ጥበቃ፣ ርኅራሄ በዝቶልን ይቺን የተወደደችን ቀን ስለሰጠን ተባረክ። አባባቶ ስለ ሁሉ እንባርካለን፣ ስለ ሁሉ ከፍ እናደርጋለን። ዛሬ ደግሞ ቃል እንድንማማር ፈቅደልናልና የእውነት የዚህ ቃል እውነት የዚህ ቃል መንፈስ በእያንዳንዳችን እንዲያገኘን፣ በቃል ፍሬ እንድናፈራ፣ በቃል ጸንተን እንድንቆም፣ ቃልን ከራሳችን ጋር አዋህደን እንድንጠቀምበት ዘንድ አባባቶ እርዳን። በኢየሱስ ስም በነገር ሁሉ አግዘን፣ በጸጋ ደግፈን፣ ከፍ በል፣ እንወድሃለን። እኔን ባሪያህን እርዳኝ፣ በልጅ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የምንማማርበት ቃል ክፍል ሉቃስ 18 ከ35 እስከ 43 ያለውን ቃል እንማማራለን። ምን በሚል ርዕስ ብትሉ ደግሞ አብዝታችሁ ጩኹ፣ አብዝታችሁ ፈልጉት፣ አብዝታችሁ እመኑት። በቃ በማብዛት ማብዛት መንፈሳዊ ነገር በሕይወታችሁ ማብዛት እንዲሆን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ ይባረክ። እዚህ ጋር የዓይነ ስውሩ መፈወስ ይላል። ኢየሱስ ወደ ኢያሪኮ በቀረበ ጊዜ አንድ ዓይነ ስውር መንገድ ዳር ተቀምጦ ይለምን ነበር። ዓይነ ስውሩም ሕዝቡ በዚያ ሲያልፍ ሰምቶ ስለ ሁኔታው ጠየቃቸው። እነርሱም የናዝሬቱ ኢየሱስ በዚያ እያለፈ ነው ብለው ነገሩት። ለማ? ለዓይነ ስውሩ። እርሱም የዳዊት ልጅ ኢየሱስ ወይ ማረኝ እያለ ጮኸ። አያችሁ፣ ይሄ ዓይነ ስውር የመጀመሪያ ጥያቄው ምንድነው? ማረኝ፣ ምሕረት አድርግልኛል። የእግዚአብሔር ቃል ሲናገር ከሕይወት ምሕረት ይሻላል፣ ምሕረት ይበልጣል። አያችሁ፣ የዳዊት ልጅ ማረኝ አለ። እግዚአብሔር ሲምረን ይፈውሰናል። እግዚአብሔር ሲምረን ጉብኝት ያደርግልናል። እግዚአብሔር ሲምረን ሲራራልን የጸሎታችንን መልስ ይመልስልናል። አያችሁ፣ ምክንያቱም ሮሜ 3:21 ላይ ሲናገር፣ 23 ላይ ሲናገር ሰው ሁሉ ኃጢአትን ሰርቷል ይላል፣ የእግዚአብሔርም ክብር ይጎለዋል ይላል። አያችሁ፣ ሁልጊዜ ሰው ሁሉ በኃጢአት በበደል በመተላለፍ ነው የሚያልፈው። ነገር ግን ኃጢአታችንን በደላችንን ሊደመስስልን ይቅር ሊለን በደሙ ሊያነጻን የታመነና ቅዱስ የሆነ እግዚአብሔር በሰማይ አለ።
አሜን። የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ የክርስቶስ ደም ወገኖች ከየትኛውም በደል ከየትኛውም ኃጢአት ሊያነጻን የታመነ ነው። ክብር ለእግዚአብሔር። ሁልጊዜ በዚህ በትኩሱ ደም እያነጻን እየቀደሰን በፊቱ ያቆመን እግዚአብሔር ስሙ ይባረክ። ስለዚህ የዳዊት ልጅ ሆይ ማረኝ አለ ይሄ ሰው። አያችሁ፣ እግዚአብሔር ስሙ ይባረክ እያለ ምን አለ? ጮኸ ነው የሚለው። ከፊት የሚሄዱ ሰዎች ዝም እንዲል ገሰጹት። አይገርምም? ከፊት ለፊት የሚሄዱ ሰዎች ግን ዝም እንዲል ይሄን ሰው ገሰጹት። አይገርም? ዝም በል አትጩ አሉት። ይሄ ሰው እኮ ወገኖች የሚድንበት ቀን እኮ ነው። የሚፈወስበት ቀን እኮ ነው። የሚጽናናበት ቀን እኮ ነው። የብዙ ዓመት ቋጥሮ የሚፈታበት ቀን እኮ ነው። ግን ሰዎች ዝም በል አትጩ አሉ። ዛሬም ወገኖቼ እውነት የእግዚአብሔርን ቃል እንዳንሰማ፣ ወደ እግዚአብሔር እንዳንጮህ፣ ከእግዚአብሔር ጋር እንዳንቆራኝ፣ ከእግዚአብሔር ጋር ጊዜ እንዳናሳልፍ በአንድም በሌላ ዝም በሉ ጸጥ በሉ የሚል ነገር አለ። ስጋ ለባሽ ቢሆን፣ ሁኔታው ቢሆን፣ የስራ ጫናው ቢሆን፣ የሀገሩ system ቢሆን፣ ወገኖቼ ጠላት ቢሆን፣ እያንዳንዱ ነገር ወደ እግዚአብሔር እንድንጮህ፣ ወደ እግዚአብሔር እንድንቀርብ፣ እግዚአብሔርን እንድንፈልግ፣ ቃሉን እንድናነብ፣ ከቃሉ ጋር እንድንጣበቅ፣ ከቃሉ ጋር ግንኙነት እንዲኖር አያደርገንም። ለምን? በዛ ውስጥ የሚሆን ነገር በህይወታችን ላይ ስላለ፣ የሚቀየር ነገር ስላለ። አያችሁ። ስለዚህ እዚህ ጋር ምን አለ? አብዝቶ ጮኸ ይላል። እነሱ ግን አትጩ ብለው ገሰጹት ይላል። ኢየሱስ ጌታ ነው። ስለዚህ ዛሬ እውነቴን ነው የምላችሁ፣ እስቲ አስቡት። ለቀልድ፣ ለፌዝ፣ ለተለያየ ነገር እኮ ብዙ ጊዜ እናቃጥላለን፣ ብዙ ጊዜ አለን። ግን የእግዚአብሔርን ቃል የተወሰነ ሰዓት እንኳን ለማንበብ በቃ አቅም እናጣለን። ወደ እግዚአብሔር ለመጮህ፣ ከእግዚአብሔር ጋር ህብረት ለማድረግ፣ ለመጸለይ አቅም እናጣለን። እንዳንጮህ ብዙ የሚከለክለን ነገር አለ። ግን ገደብን አልፈን፣ ሁኔታን አልፈን ወገኖች፣ ዙሪያችንን፣ ችግሩን፣ ነገሩን፣ የስራ ጫናውን አልፈን ግን በምንጮህበት ጩኸት ግን እግዚአብሔር አስደናቂ መልስን ይሰጠናል። አያችሁ፣ ኤርሚያስ 33 ላይ ሲናገር እግዚአብሔር ምን አለ? ወደ እኔ ጩኽ አለው ኤርሚያስን፣ በግዞት ቤት ሳለ፣ በማይመች ሁኔታ ውስጥ፣ ነገር በማይታሰብ ሁኔታ ውስጥ ወደ እኔ ጩኽ አለ። እኔም ደግሞ ምን እላለሁ? እመልስልሃለሁ። መመለስ ብቻ አይደለም፣ አንተ የማታውቀውን ታላቅን ነገር አደርጋለሁ አለ። አያችሁ፣ ሁልጊዜ ከጩኸት በስተጀርባ መልስ አለ ወገኖቼ። ለምሳሌ እኔ አሁን እዚህ ጋር ኡ ብዬ ብጮህ ሰዎች ይመጣሉ። ለምን? እርዳታ እንደምፈልግ ያውቃሉ። የሚጮህ ሁልጊዜ ይረዳል። የሚጮህ ሰው ሁልጊዜ ለዛ ለጩኸቱ መልስን ያገኛል። እግዚአብሔር ደግሞ የኛ አምላክ ደግሞ ሰምቶ የሚመልስ አምላክ ነው ወገኖቼ። ስለዚህ ዛሬ በእውነት ክርስቶስን ልታምኑ እየፈለጋችሁ፣ ክርስቶስን ልትከተሉ እየፈለጋችሁ፣ በክርስቶስ ማመን እየፈለጋችሁ፣ መፈወስ እየፈለጋችሁ፣ መዳን እየፈለጋችሁ፣ የዘላለምን ሕይወት ማግኘት እየፈለጋችሁ፣ ነገር ግን በሁኔታዎች፣ በነገሮች፣ በሀገሩ system፣ በሰዎች የተያዛችሁ፣ በአንዳንድ ጥቅም፣ በአንዳንድ ነገር፣ በ shame፣ በይሉኝታ የተያዛችሁ፣ ዛሬ ግን ወስናችሁ ወደ እግዚአብሔር ጩኹ። ወስናችሁ እግዚአብሔርን ፈልጉት። ወስናችሁ እግዚአብሔርን ተጠጉት። ይሄ ውሳኔ ምንጊዜም የማትጸጸቱበት ውሳኔ ነው ወገኖቼ። ክብር ለእግዚአብሔር ይሁን። አያችሁ፣ አብዝቶ ግን ጮኸ ይላል። ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆም ብሎ ሰውየውን ወደ እርሱ እንዲያመጡት አዘዘ። አያችሁ፣ የሰውየው ጩኸት ኢየሱስን አቆመው። ሃሌሉያ። አየሽ፣ አንቺ ስትጮሂ ኢየሱስ ግድ ይለዋል። አንተ ስትጮህ ኢየሱስ ግድ ይላል። ለምን? ጩኸትህን ሊሰማ ሁልጊዜ ጆሮ ወደ አንተ ናቸው። ኢየሱስን አቆመው የሰውየው ጩኸት። አያችሁ፣ ዝም በል ያሉት የነሱ ጩኸት አይደለም ያስቆመው፣ የሰውየው የአንዱ ሰውዬ ጩኸት ኢየሱስን አቆመው። ዛሬም እህቴ ወንድሜ፣ በእውነት ነው ምላችሁ፣ መላ ላጣችሁበት ነገር፣ ለተጨነቃችሁበት ነገር፣ ግራ ለተጋባችሁበት ነገር፣ ተስፋ ለቆረጣችሁበት ነገር፣ አበቃ አከተመ ላላችሁበት ነገር፣ በእውነት ነው ምላችሁ እልፍኛችሁን ዘግታችሁ ጩሁ ወደዚህ አምላክ። በእርግጥም እሱ ሰምቶ ይመልስላችኋል። የሚመልስ አምላክ ነው። የሚሰማ አምላክ ነው። የሚናገር አምላክ ነው። አያችሁ፣ ይሰማችኋል። ዘር ሳይለይ፣ ሃይማኖት ሳይለይ፣ ጾታ ሳይለይ፣ ከፍ ዝቅ ሳያደርግ የሰው ልጅን ሁሉ ጩኸት የሚሰማ የናዝሬቱ ኢየሱስ ብቻ ነው። አምናችሁ ስሙን ጠርታችሁ ጩሁ። የእግዚአብሔር ቃል ሲናገር ወገኖቼ፣ የጌታን ስም የሚጠራ ሁሉ ይድናል ይላል። ሁሉ፣ አያችሁ፣ የጌታን ስም የሚጠራ ሁሉ ነው የሚለው። ሁሉ ካለ የሰው ልጅ ሁሉ ነው። የጌታን ስም በመጥራት ይድናል። ስሙ ያድናል። ስሙ ይፈውሳል። ስሙ ያጽናናል። አያችሁ። ስለዚህ እዚህ ጋር ቆመ ይላል። ቆመና ምን አለ? እንዲያመጡት አዘዛቸው። ጸጥ በሉ ያላቸውን ሰዎች፣ ዝም በል ያሉትን ሰዎች ሰውየውን እንዲጠሩ ኢየሱስ አዘዛቸው። ተቃዋሚዎችን፣ ከልካዮችን። አያችሁ የእግዚአብሔር አሰራር። ወደ እርሱም በቀረበ ጊዜ ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው። አያችሁ፣ ምን እንዳደርግልህ ትፈልጋለህ ብሎ ኢየሱስ ክርስቶስ ጠየቀው። ኢየሱስ እኮ ያውቃል ይሄ ሰው ምን እንደሚያስፈልገው፣ ይሄ ሰው አይነ ስውር እንደሆነ፣ ማየት እንደሚፈልግ፣ ምን እንደሚፈልግ ያውቃል። ግን ምን አይነት የፍቃድ አምላክ እንደሆነ አያችሁ። ምን አደርግልህ ዘንድ ትወዳለህ? አዎ ጮኸሃል። ዝም በል ስትባል ስትገሰጽ ያን ሁሉ አልፈ ጮኸሃል። ጩኸትን ሰምቻለሁ፣ ቆሜያለሁ። አሁን ግን ምን ላደርግልህ ትፈልጋለህ? አያችሁ፣ ሁልጊዜ ያለመሰልቸት ያለመታከት ወገኖች በእምነት ወደ እግዚአብሔር ስንጮህ እግዚአብሔር አስደናቂ መልስ፣ ምን ላደርግልሽ ትፈልጊያለሽ? በፍላጎታችን እግዚአብሔር ያደርግልናል። እንዲህ አይነት አምላክ ነው ወገኖቼ። እንዲህ አይነት ደግ ቸር ንጉሥ ነው ምናመልከው። አያችሁ። ስለዚህ ምን ላደርግልህ ትፈልጋለህ አለው። አይነ ስውሩም ጌታ ሆይ ማየት እፈልጋለሁ አለ። አያችሁ፣ ማየት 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 እፈልጋለሁ አለ። ከዛስ በኋላ ኢየሱስ ምን አለው? ኢየሱስም እይ እምነት አድኖሃል አለው። ሰውየውም ወዲያውኑ ማየት ቻለ። እግዚአብሔርንም እያከበረ ኢየሱስን ተከተለው። ሕዝቡም ሁሉ ይህን ሲያዩ እግዚአብሔርን አመሰገኑ። አያችሁ፣ ማየት እሻለሁ፣ ማየት እፈልጋለሁ ሲል ኢየሱስ ምን አለው? እይ እምነት አድኖሃል። አያችሁ፣ ይህን ሰው ያዳነው ምኑ ነው? እምነቱ ነው። አምኖ ጮኸ፣ አምኖ ማረኝ አለ። አምኖ ምን ላደርግልህ ትፈልጋለህ ሲል አይ ዘንድ አለ። ከቻልክ አላለው፣ አይ ዘንድ እኔ እሻለሁ በቃ አለው። ኢየሱስም እይ እንደ እምነት ይሆንልሃል። ዛሬም ወገኖቼ በእውነት ነው የምላችሁ፣ አምናችሁ ወደ እግዚአብሔር ጩሁ። አምናችሁ ወደ እግዚአብሔር ልመናችሁን አቅርቡ። አምናችሁ የሆዳችሁን የውስጣችሁ ለሱ ንገሩት። እውነተኛ ሚስጥረኛ አባት ነው። ቅርብ አምላክ ነው። ሩሩ አምላክ ነው። ደግ አምላክ ነው። እግዚአብሔር እንደ ሰው አይደለም ወገኖቼ። ለሰው ልጆች ሁሉ የሚራራ ልብ ያለው አምላክ ነው። ዛሬ አምናችሁ ባላችሁበት ስፍራ እስቲ ይሄን ጌታ ጥሩት። እኔ እውነት ዛሬ እንደዚህ ሰው ማየት እሻለሁ። ዛሬ እኔ እንደዚህ ሰው መለወጥ እሻለሁ፣ መቀየር እሻለሁ፣ ቀንበር ይሰበርልኝ ዘንድ እሻለሁ፣ የዘላለምን ሕይወት ማግኘት እሻለሁ፣ መፈወስን እሻለሁ፣ መፈታትን እሻለሁ ብላችሁ እልፍኛችሁን ዘግታችሁ ወደዚህ ጌታ ጩሁ፣ ለምኑት። ስለ እናንተ ይቆማል። ስለ እናንተ ግድ ይለዋል። ጥያቄዎቻችሁን ሊመልስ፣ ቋጠሯችሁን ሊፈታ፣ የታሰራችሁበትን ሰንሰለት ሊበጥስ፣ ከየትኛውም ጭንቅ ውስጥ ሊያወጣችሁ ሊታደጋችሁ የታመነ አምላክ ነው። የሚገርመው ነገር ዝም በል ሲሉ ሲገስጹት የነበሩ ሰዎች ምን አሉ? እግዚአብሔርን አመሰገኑ። አያችሁ፣ ጸጥ በል ሲሉ ጸጥ በል እንዳሉት እኮ ጸጥ ቢል ኖሮ ይሄ ሰው አይፈወስም ነበር ወገኖቼ። አይኖቹ ማየት አይችሉም ነበረ። ግን ገደብን አልፎ ጮኸ። ዛሬም እውነቴን ነው የምላችሁ፣ ሁሉን ትታችሁ ሁሉን አልፋችሁ ጩሁ ወደዚህ እግዚአብሔር፣ ልመናችሁን አቅርቡ። የእግዚአብሔር ቃል ሲናገር ወገኖቼ ፊልጵስዩስ 4:4 ላይ ሁልጊዜ በጌታ ደስ ይላችሁ ካለ በኋላ ዘውትር ልመናችሁን በእግዚአብሔር ፊት አቅርቡ ይላል። ጌታ ቅርብ ነው ይላል። አያችሁ፣ ጌታ ቅርብ፣ ከእስትንፋሳችን ይልቅ ቅርብ ነው። ከዚህ ከምንተነፍሰው እስትንፋስ ይልቅ ቅርባችን ነው። ፈጥኖ ሊረዳን፣ ፈጥኖ ሊያድነን፣ ፈጥኖ ሊታደገን የታመነ አምላክ ነው። ዛሬ ቅርብ ያለው አምላካችሁ፣ ከእስትንፋስ በላይ ቅርብ የሆነውን አምላካችሁን ጥሩት፣ ለምኑት፣ ጩሁ። በእርግጥም ጩኸታችሁን ይመልሳል። እሱ የማንም ጩኸት ባለዕዳ አይደለም። የማንም ልመና ባለዕዳ አይደለም። የታመነ አምላክ ነው። ስለዚህ በየትኛውም ሁኔታ ውስጥ ያላችሁ ዛሬ በክርስቶስ ኢየሱስ ስም በመጮህ አብዝታችሁ መጮህ ይሁንላችሁ። አብዝታችሁ መለመን፣ አብዝታችሁ ቃሉን መፈለግ፣ አብዝታችሁ የእግዚአብሔርን ፊት መፈለግ፣ አብዝታችሁ ሕልውናውን መፈለግ፣ አብዝታችሁ እሱን መጠማት፣ አብዝታችሁ በኢየሱስ ስም ክብሩን መጠማት፣ ክብሩን መሻት ይሆንላችሁ። ዛሬ መሻትንም ማድረግንም በእግዚአብሔር በሰው ውስጥ የሚያስቀምጥ እሱ ነውና ዛሬ ይሄ ይብዛልን። እጸልያለሁ አጭር ጸሎት ስለ ቃሉ። የቃሉ ባለቤት የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። ሃሌሉያ። የዘላለም አባት ሆይ እናመሰግናለን። በእውነት ዛሬ ደግሞ ቃል ልከ ሁኔታው እያለ ችግሩ እያለ የትኛውንም ገደብ አልፋችሁ ለየትኛውም ጥያቄዎቻችሁ እንቆቅልሻችሁ ወደ እኔ ጩሁ ስላልክ እኔም ደግሞ እመልሳለሁ ስላልክ ዛሬ እኔ በምፈልገው፣ እህቶቼ ወንድሞቼ በሚፈልጉት እግዚአብሔር ነገር ላይ ጩኸታቸውን ባሰሙበት ነገር ላይ ዛሬ ፈጥነ መልስን እንድትመልስላቸው፣ ለነገራቸው እንድትቆምላቸው በኢየሱስ ስም ጸለይኩኝ። አባቴ በዚች ቀን የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የወደቁ ይነሱ፣ የሳቱ ይመለሱ፣ ሰላም ያጡ ሰላምን ያገኙ፣ እንቅልፍ ያጡ እንቅልፍን ያገኙ። በኢየሱስም ደስታ የራቃቸው፣ ሰላም የራቃቸው፣ ተስፋ የቆረጡ ዛሬ ተስፋን የምታለመልም የሰራዊት ጌታ ቅዱስ እግዚአብሔር ወደ ቤታቸው ወደ ጓዳቸው እንድትመጣ እኔ ጸለይኩኝ። በነገር ሁሉ እርዳን። በኢየሱስ ስም ሀሳብ ፍቃድ እያገኘን ከፍ በል፣ እንወድሃለን። በልጅ በኢየሱስ ስም ለዓለምና ዘላለም አሜን። ክብር ለጌታ ይሁን። ተባረኩ።